በጌታ በኢየሱስ ስም አሜን። ጌታ ይባረክ። አጠር ያለች ቃል አብረን እናይና ውድ የሆነውን የጌታ ኢየሱስን ስጋና ደም ደግሞ ዛሬም አብረን እንካፈላለን። ይሄም ትልቅ እድል ነው። በመካከላችን ብዙ ሰዎች ፈውሷችኋል። የጌታን ስጋና ደም ወስዳችሁ ዛሬም ይፈውሳል። አሜን። ይፈውሳል። ዛሬም ይፈውሳል። እስቲ እንደገባሁ እንዲሁ አልወጣም በሉ። ድገሙና፣ ምክንያቱም የእግዚአብሔር ቃል ሕያው ነውና የሚሰራም ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነፍስና መንፈስን ጅማትና ቅልጥምን እስኪለይ ድረስ የሚወጋ የልብንም ሐሳብና ስሜት ሁሉ የሚመረምር እኛን በሚመለከት በእርሱ ዓይኖች ፊት ነገሮቻችን ሁሉ የተገለጠና የተራቆተ እንጂ የተሰወረ አንዳች ፍጥረት ስለሌለ መንፈሴን፣ ነፍሴን፣ ስጋዬን ስለሚነካ ሙሉ ጉብኝት ስለሚሆንልኝ እንደገባው እንዲሁ አልወጣም። እንደገባው እንዲሁ አልወጣም። ክብር ለኢየሱስ ይሁን። ለጌታ ክብር ይሁንለት። የምንነሳው የመጽሐፍ ክፍል ዮሐንስ 14 ነው። ከ1 እስከ 7 ያለውን አብረን እናነባለን። መጽሐፍ ቅዱሶቻችሁን አውጡና ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ አዘጋጅላችሁ ዘንድ እሄዳለሁና፣ ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም ወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ። ቁጥር 5 ቶማስም ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን? አለው። ኢየሱስም እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። እኔንስ ብታውቁኝ አባቴን ደግሞ ባወቃችሁ ነበር፣ ከአሁንም ጀምራችሁ ታውቃላችሁ አይታችሁማል አለው። ቁጥር 6 እኔ መንገድና እውነት ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም። በእኔ በቀር ወደ አብ የሚመጣ የለም። የሰው ሁሉ ፍጻሜው፣ የሰው ሁሉ destiny ው፣ ሰው ሁሉ ሄዶ ሄዶ መድረስ ያለበት አብ ጋ ነው። አብ ጋ ደግሞ ያለ እኔ ወደዛ የሚደርስ የለም። መንገዱ እኔ ነኝ። መንገዱ እኔ ብቻ ነኝ። ሌላ መንገድ የለም። ሌላ አብ እንደሌለ ሌላ መንገድ ደግሞ የለም። መንገድ ብቻ አይደለሁም፣ እኔ እውነት ነኝ። እኔ ሕይወት ነኝ። ምክንያቱም አብ ጋ የሚሄዱ ሁሉ ሕያዋን ናቸው። የሕያዋን አምላክ ስለሆነ እግዚአብሔር የሕያዋን እንጂ የሙታን አምላክ አይደለም ተብሎ ስለተጻፈ ስለተነገረ፣ ደግሞም ስለሆነ እንዲሁም ስለሆነ ወደ አብ የሚሄዱ ሁሉ ሕያዋን ናቸው። ስለዚህ ጌታ ጋር መጥተው መንገዱን አግኝተው እውነትን ተቀብለው ሕይወትን አግኝተው ፍጻሜያቸው ማ ይሆናል? አብ ይሆናል። ለምን ይሄንን አለ? ሰው ሁሉ አብ ጋር አልደረሰም ነበር ማለት ነው? ሰው ከአብ ጋር አልተገናኘም ማለት ነው? አብ ሰውን በአምሳሉ ሲፈጥር ከእርሱ ጋር ህብረት እንዲያደርግና አብሮት እንዲኖር ነው። እና አሁን ተለያይተዋል ማለት ነው? አብረው አይደሉም ማለት ነው? አዎ እውነት ነው። ከዘፍጥረት 3 ጀምሮ ስናይ ይሄ ታሪክ በደንብ ይገባናል። ይሄ ክፍል ዘፍጥረት 1 ላይ እንደምታውቁት ከቁጥር 26 እስከ 29 ስታነቡ ኑ ሰውን በመልካችን እንደ ምሳሌያችን እንፍጠር አለ። በመልካችን እንደ ምሳሌያችን ይግዙ፣ ያብጁ፣ ያስተዳደሩ አለ። በኤደን ገነትን አስቀመጠ። ምዕራፍ 3 ላይ ስታዩ ደግሞ እግዚአብሔር እዛ ኤደን ገነት ውስጥ ያስቀመጠው ነገር ነበር። ይህን ሁሉ ብላ፣ ከዚህኛው ግን መልካምና ክፉን ከሚያስታውቅ አትብላ፣ በበላህ ቀን የሞትን ሞት ትሞታለህ አለው። ከዛ በፊት ነፋሻ ሰዓት ላይ እግዚአብሔር እየመጣ በድምፅ ያናግራቸዋል፣ ህብረት ያደርጋሉ። በእርግጥም ከእግዚአብሔር ጋር ነበሩ። ሐሳቡን ጠብቀዋል፣ ስፍራውን ጠብቀዋል። አድርጉ ያላቸውን እያደረጉ ነው። በእነርሱና በእግዚአብሔር መካከል ያለው ህብረት መልካም ነው። ይሄ ያለ አትንኩ የተባሉትን አትብሉ የተባሉትን መልካምና ክፉን የሚያስታውቀውን በሉ። ሲበሉ እግዚአብሔር እንዳለው በበላህ ጊዜ ሞትን ትሞታለህ። የሰው ልጅ ከዛን ሰዓት ጀምሮ ከአብ መለየት ጀመረ። ስለዚህ ከዛን ጊዜ ጀምሮ ሰውና እግዚአብሔር ተለያይተዋል። አሁን እንደገና እግዚአብሔር የፈጠረውን ሰው ያበጀውን ሰው ወደ ራሱ ያቀረበውን መልኩን አምሳሉን ሰጥቶ የሰራውን ሰው እንደገና ህብረቱን ማደስ ከእርሱ ጋር አብሮ መኖር ስለፈለገ ወደ እርሱ የሚመጣበት መንገድ ደግሞ ተዘጋጀ። በምድር ማንም ሰው በራሱ አቅም፣ በራሱ እውቀት፣ በራሱ ጥበብ ሃይማኖታዊ ስርዓቶችን ሁሉ በመፈጸም ተመልሶ ከአብ ጋር ህብረትን ማድረግ ስለማይችል ከእግዚአብሔር ኢየሱስ ወጣ። ቃልም ሥጋ ሆነ፣ እውነትና ጸጋን ተሞልቶ በእኛ ውስጥ አደረ። ለዚህ ነው እኔ ምንድን ነኝ ያለው? መንገድ ነኝ። ወደማ? ወደ አብ። ማንም ያለ ኢየሱስ ክርስቶስ ወደ አብ የሚደርስ የለም። ኢየሱስን ያገኘ ግን ከኢየሱስ ውጪ ማንም የአብም ሊሆን አይችልም። ወልድ ያለው አብ አለው። ኢየሱስ የሌለው አብ የለውም፣ አባት የለውም፣ አምላክ የለውም። ሰው ደግሞ ያለ አብ መኖር አይችልም። አብ አባት ነው፣ አምላክ ብቻ አይደለም። ጌታ ስሙ ይባረክ። ስለዚህ ወደ እሱ እንደገና ሰዎች እንዲደርሱ ምን አዘጋጀ? መንገድ አዘጋጀ። ጌታ ኢየሱስም ዕብራውያን ላይ እንደተናገረ ስጋን አዘጋጀህልኝ አለው። ምን አዘጋጀህልኝ? ስጋን። ማን ነውና ነው እሱ? እሱ ማን ነው ስጋ የተዘጋጀለት? ቃል። ቃልም ምን ሆነ ነው የሚለው? ስጋ ሆነ። ልብ በሉ። እኔ ከጨርቅ የተሰራ ኮት ለብሻለሁ። ይሄ ጨርቅ ኮት ሲሆን ኮት እንበለው በቅርጹ ጨርቅነቱን ትቷል። ጨርቅ ምን ሆነ? ኮት ሆነ። Still ምንድን ነው? ጨርቅ ነው። ቃልም ምን ሆነ ይላል? ስጋ ሆነ። ሃሌሉያ። ቃልነቱን ምን አላለም? አልተውም። ለዚህ ነው ራእይ ላይ ማንም የማያውቀው ስም በግንባሩ ላይ ተጽፏል ይልና እርሱም የእግዚአብሔር ቃል ይላል። ጌታ ስሙ ይባረክ። አሜን አሜን። ለዚህ ነው ምን አዘጋጀህልኝ አለ? ስጋን አዘጋጀህልኝ። ጌታ ኢየሱስ ስጋ ለብሶ ስለመጣ ሰው ብቻ ካልነው ሰዎች ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል የሚለው ያገኘዋል። ለዚህ ነው የነገርኳችሁ። ቃልም ምን ሆነ? ስጋ ሆነ። ቃል ስጋ ሆነ እንጂ እኛን አይደለም የሆነው። የእኛን መልክ ግን ይዞ መጣ። ከእኛ ጋር እንደኛ ስጋና ደም ተካፍሎ መጣ። እኛ ምን እንድንካፈል የእግዚአብሔር ቃል እንደሚለው ከእርሱ ስጋና ደም እንድንካፈል ዕብራውያን ምዕራፍ 2 ቁጥር 14 ወንድሞቹ መሰለ እነርሱም እንዲሁ እንደሚካፈሉ ስጋና ደምን ተካፍሎ መጣ። እኛ ምን እንድንካፈል? ስጋና ደሙን እንድንካፈል። ጌታ ስሙ ይባረክ። አሜን አላችሁ። ምክንያቱም ጌታ ኢየሱስ እንደኛው ኃጢአት የሰራ፣ ከሕግ በታች የሆነ፣ ከዲያብሎስ ስልጣን በታች የሆነ፣ የተሸነፈ አሮጌውን ማንነት ይዞ ቢመጣ ኖሮ የምንበላው የእርሱ ስጋና ደም የእኛን ሕይወት መቀየር አይችልም ነበር። በፍጹም አይችልም። ምክንያቱም ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎሏቸው። እንደውም የሰው ልጅ ሲመለስና የነበረውን ያን የቀደመውን ክብር ለማግኘት የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ ነው ይለናል። አዎ፣ ያ ሰው ሁሉ ኃጢአትን ሰርቷል፣ ከእግዚአብሔርም ክብር ጎሎታል የተባለው ሰው ወደ ክብሩ ለመመለስ ተስፋ የተሰጠው ማን ነበር? ክርስቶስ ነው። ለዚህ ነው በወንጌላችን የክርስቶስን ክብር ተካፋዮች እንድትሆኑ ምን አልናቸው ያለው? ጠራናቸው ያለው። እንግዲህ ጌታ ኢየሱስ እኔ መንገድ ነኝ፣ ሕይወት ነኝ፣ እውነትም ነኝ፣ በእኔ በቀር ወደ አብ የሚሄድ የለም ሲል ምንድነው ልናደርግ የምንችለው? ደግሞ እርሱን ስንቀበል እንዴት ነው የሚያስገባን? በምንድን ነው የምንገባው? ልብ በል፣ መጀመሪያ ጌታ ኢየሱስ ወደ ነበረበት ነው የወሰደን። እንዲህ አለ ዮሐንስ ላይ፣ አብ በእኔ እንዳለ እኔ በአብ እንዳለሁ እናንተም በእኔ እንዳላችሁ በዚያን ቀን ምን ትላላችሁ? ታውቃላችሁ። አንድ የተቀጠረ ቀን አለ። ይሄ ህብረት አንድ የሚሆንበት፣ አብ ባለበት ወልድ፣ ወልድ ባለበት እኛ አብረን ህብረት የምናደርግበት የተቀጠረ ቀን አለ። በዚያን ቀን ነው ያለው። ያንን ትንቢት የተነገረውን ያንን ቀን ለመፈጸም ጌታ ኢየሱስ ምን ለብሶ መጣ? ስጋ። እስቲ በስጋና በደም የመጣው ጌታ በሉ። ከአብ ጋር ህብረታችንን አድሶልናል። እስቲ ህብረቴ ታድሷል በሉ። ድገሙና። ዕብራውያን ምዕራፍ 10 ቁጥር 19ና 20ንም ስታነቡት እንደዚህ ይላል። በመረቀልን በአዲስና በሕያው መንገድ ምን ማለት ነው መረቀልን ማለት? በተለይ እኛ ይገባናል። ገበያ ትወጣላችሁ አይደል? አሁን አሁን ባላቅም የሚሰፈርበት አካባቢ ስትሄዱ የራሳችሁን ካሰፈራችሁ በኋላ ምን ትላላችሁ? መርቅ። ያ የተሰፈረላችሁ በዋጋ የከፈላችሁት ነው። መርቅ የማን ነው? የሻጩ ነው። በመረቀልንና አዲስ እና ሕያው መንገድ ሲል የእናንተ አልቋል፣ የተሰጣችሁ የማን ነው ነው። ወደ ቅድስት በደሙ ማለትም በመጋረጃው በኩል በስጋው መግባት ሆኖልናል አለ። በምኑ? በስጋውና በምኑ? በደሙ። እንግዲህ ጌታ ኢየሱስ ወደ አብ መግቢያ መንገድ የሆነልን በምኑ ነው ማለት ነው? በስጋውና በደሙ። በስጋና ደሙ ኃይል በሉ ወደ አብ መግባት ሆኖልኛል። ዮሐንስ ምዕራፍ 6 ላይ እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ቁጥር 53 እውነት እውነት እላችኋለሁ የሰውን ልጅ ስጋ ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ጌታ ኢየሱስ እዛ ጋር ምንድን ነው ያለው? ሁለተኛው እኔ ምንድን ነኝ አለ? ሕይወት ነኝ። ስጋዬን ካልበላችሁ ደሜንም ካልጠጣችሁ በራሳችሁ ምን የላችሁም? ሕይወት የላችሁም። ሞትን ትሞታለህ ተብሎ የሞተው አዳም ውስጡ የያዛቸው ዘሮች ሁሉ በሞት ውስጥ ሲያልፉ እንደገና ሕይወትን ለማግኘት የክርስቶስ ኢየሱስ ስጋና ደም መጣ። ያን የኢየሱስን ስጋና ደም ያልበላ ያልጠጣ በሙሉ በራሱ ምን የለውም? ሕይወት የለውም። ቆይ እስቲ ለምን መሰላችሁ? እዚህ በዚህ ቦታ ያን ብዙ ምስክርነት ሰምታችኋል። የጌታን ስጋና ደም የወሰዱ ሰዎች መድኃኒት የለውም ከተባለ የተፈወሱ ምን ሰጪ ስለሆነ ነው። በሽታ ምንድነው? በምን ይጠናቀቃል? ዝም ብሎ ከታየ በሞት ነው። በሽታ የሞት ጅማሬና ፍጻሜ ነው። እና የጌታ ኢየሱስን ስጋና ደም ሲወስዱ የተፈወሱት ለምንድን ነው? ምን ስለሆነ ነው? ሕይወት ሰጪ። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን አላችሁ። አዎ፣ ስርዓት አድርጋችሁ አትውሰዱት። አዎ የሕይወት ስርዓት አለው። ግን ይሄ ስርዓት አይደለም የምንካፈለው፣ የምናደርገውም ስርዓት አይደለም። ሕይወት ነው የምንካፈለው። ስጋዬን የበላ ደሜን የጠጣ እርሱ በእኔ ይኖራል እኔም በእርሱ እኖራለሁ አለ። ኢየሱስ ምንድን ነው ማለት ነው? ሕይወት ሰጪ ነው። ሕይወት ነው። ለዚህ አይደል እንዴ ከሰቀሉት በኋላ አውቀውትስ ቢሆን አላወቁትም እንጂ አውቀውትስ ቢሆን የሕይወትን ራስ ባልገደሉት ነበር፣ ባልሰቀሉት ነበር። ዮሐንስ ምዕራፍ 8 ቁጥር 32 ላይ ጌታ መጣና ሕይወትን እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። ከምንድን ነው አርነት ይወጡ የነበረው? ከኃጢአት። ከምን? ከኃጢአት። በምንድን ነው ታዲያ ከኃጢአት አርነት የሚያወጣቸው? የደም መፍሰስ ካለ ምን አለ? የኃጢአት ስርየት አለ። ያለ ደም መፍሰስ የኃጢአት ስርየት የለም። የደም መፍሰስ ካለ ግን ምን አለ? የኃጢአት ስርየት አለ። ኃጢአት ደግሞ የውስጥ ነው የውጭ ነው? የውስጥ ነው። እነዛ የበጎች ደም የኮርማዎች ደም ውስጥ ደርሶ ሕሊናን ማንጻት ስለማይችል በረከሰው ሰውነታቸው ላይ ብቻ ይቀመጣል። ከላይ ምን ያደርጋቸዋል? ያጥባቸዋል። ከላይ ነው። አቅም የለውም ዘልቆ መግባት። ዕብራውያን ምዕራፍ 9 ቁጥር 14 ላይ ስታነቡት ግን በዘላለም መንፈስ የፈሰሰ የክርስቶስ ኢየሱስ ቅዱስ ደም ሕያው እግዚአብሔርን ታመልኩ ዘንድ ሕሊናችሁን ከሞተ ሥራ ያነጻዋል አለ። ከምን ያነጻዋል? ከሞተ ሥራ ያነጻዋል። የኃጢአት ስርየት ያላገኘ ሰው መጽደቅ አይችልም። ያልጸደቀ ሰው የእግዚአብሔር አይነት ሕይወት ሊኖረው አይችልም። ከእግዚአብሔርም ጋር ኅብረት ሊያደርግ አይችልም። ስጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነው። 55 ላይ ዮሐንስ 6:55 ስጋዬን የሚበላ ደሜን የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከማ የተነሳ? ከእኔ የተነሳ አለ። ከስጋና ደሙ የተነሳ ምን ይሆናል አለ? ሕያው ይሆናል። እንዴት ነው? በምን መልኩ ነው? በምን መልኩ ነው ሰው የጌታ የኢየሱስን ስጋና ደም በልቶ ሕያው መሆን የሚችለው? እንዴት ነው ሕይወት የሚያገኘው? ከዘኍልቍ 17:11 ስትጀምሩ የስጋ ሁሉ ሕይወት ያለው ምን ውስጥ ነው አለ?
በደም ውስጥ ነው። ከሕይወቱ የተነሳው ደሙ ኃጢአትን ምን ይላል? ያስተሰርያል። የሥጋ ሁሉ ሕይወት ያለው ምን ውስጥ ነው? ደም ውስጥ ነው። ደሙን ሲሰጠን ጌታ ምኑን ሰጠን ማለት ነው? የማንን አይነት ሕይወት? የራሱን አይነት። የመጀመሪያው አዳም ከምድር ምድራዊ እንደሆነ፣ ሁለተኛው አዳም ደግሞ ከሰማይ ሰማያዊ ነው። የመጀመሪያው አዳም ከምድር ምድራዊ እንደሆነ ሁሉ የእርሱ የሆኑት ሁሉ እንደ እርሱ ምኖች ናቸው አለ? ምድራውያን ናቸው አለ። ሁለተኛው አዳም ከሰማይ ሰማያዊ እንደሆነ ሁሉ የእርሱ የሆኑት ሁሉ እንደ እርሱ ምኖች ናቸው? ሰማያውያን ናቸው። አሮጌው አዳምነት የሚቀረው አዲሱ አዳምነት ውስጥ ስንገባ ነው። የአዲሱን አዳም ሕይወት ስንካፈል የአሮጌውን አዳም ሕይወት ይሽረዋል። የመጀመሪያው አዳም ከምድር ምድራዊ የተባለው አዳም ሕያው ነፍስ ያለው ሆነ እንደሚል፣ ሁለተኛው አዳም ሕይወት ሰጪ መንፈስ። ለዚህ ነው ስጋዬን የሚበላ ደሜን የሚጠጣ ለዘላለም ሕይወት ያገኛል ያለው። ሕይወት ሰጪ ምን? መንፈስ። ዛሬም አረጋግጥላችኋለሁ፣ ማንም ሰው ይዞት የመጣውን በሽታ ይዞ አይሄድም። የእውነት አረጋግጥላችኋለሁ። ከምኑ የተነሳ? ከስጋና ደሙ የተነሳ። ሕይወት ነው የሚሰጠው። ለኩላሊት ሕይወት ይሰጣል፣ ለጉበት ሕይወት ይሰጣል፣ ለአንጀት ሕይወት ይሰጣል፣ ለነርቮች ለሴሎች ሕይወት ይሰጣል፣ ለጠቅላላ የአካል ክፍሎቻችን ሕይወት ይሰጣል። እንደሰማችሁት እዚህ ጋር ሲመሰከር ከነርቭ የተፈወሰ፣ ከስኳር በሽታ የተፈወሱ፣ ከአስም የተፈወሱ፣ ከተለያየ በሽታ የተፈወሱ የጌታን ስጋና ደም ወስደው ምን ሰጪ ነው? ሕይወት ሰጪ ነው። እስቲ ሕይወት ሰጪ ነው በሉ። ዛሬም በሉ ከክርስቶስ ኢየሱስ ስጋና ደም ሕይወት አገኛለሁ፣ ሕይወት እካፈላለሁ። የትኛውም ነገሬ በሕይወት ይቀጥላል። የኢየሱስ ስጋና ደም ሕይወት ሰጪ ስለሆነ። ማን ነው የሚወስደው? አወሳሰዱን ልንገራችሁ እና ስለምንወስደው ማን ነው የሚወስደው? የተፈቀደለት አለ፣ ያልተፈቀደለት አለ፣ ያልተገባው ሰው ይኖራል እግዚአብሔር የጌታ የኢየሱስን ስጋና ደም ለመውሰድ። ከዛ አንድ ምስጢር እነግራችኋለሁ። እዚህ የጌታ የኢየሱስን ስጋና ደም ስትወስዱ ለምን ሲሰራ አያችሁት? እንዴት ሲፈውስ አያችሁት? እነግራችኋለሁ። በውኑ የጌታ የኢየሱስ ስጋና ደም ነው ይሄ? ቂጣ አደል? ህብስት አደል? ወይን አደል? ቪንቶ አደል? ምናልባትም ቪንቶውን የሸጠ ሰው እዚህ ሊኖር ይችላል። እናውቅ ከኔ ጋር አደል እንዴ የገዙት ቪንቶ ዓመተ ምሕረት አይተው ታዲያ እንዴት ነው መልሰው አሁን ይሄንን የኢየሱስ ደም ነው የሚሉኝ? ዓመተ ምሕረት አይተው ይሄ እኮ ራሱ በቀላሉ ማን ነው የተፈቀደለት? ለማን ነው የተቆረሰው ስጋው? ለማን ነው የፈሰሰው ቅዱሱ ደም? እንዲህ ሰው ሁሉ ኃጢአትን ሰርቶ የእግዚአብሔር ክብር ከጎደለው በሞት ውስጥ እየኖረ ያለ እሱ ይሄ ቅዱሱ ኃጢአት የማያውቀው ሞት የሌለበት ቃልም ስጋ የሆነ እሱ መጥቶ ስጋዬን ብሉ ደሜን ጠጡ ሲል ለማን ነው? ማቴዎስ ምዕራፍ 27 ቁጥር 26 ላይ ሲበሉም ኢየሱስ እንጀራ አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ስጋዬ ነው። ለነማ? ለደቀ መዛሙርቱ። እነ ደቀ መዛሙርቱ እነማን እነማን ናቸው? እነ ይሁዳ፣ እነ ጴጥሮስ፣ እነ ቶማስ፣ የካደው፣ የሸጠው፣ የተጠራጠረው፣ እነዚህ ሁሉ ሌሎችም ደግሞ አሉ፣ እነ ዮሐንስ ልጥፍ የሚሉ ሁላችሁም ከዚህ ምን በሉ ብሉ ጠጡ ሲል ለኃጢአተኞቹም ነው። ምክንያቱም ያለ ኢየሱስ ክርስቶስ ደም የማንም ኃጢአት ሊነጻ አይችልም። ስለዚህ ለኃጢአተኞች ነው የተቆረሰው፣ የፈሰሰው ለኃጢአተኞች ነው። ግን ሲበሉት ምን ያደርጋቸዋል? ሲጠጡት ምን ያደርጋቸዋል? ምንድን ነው የሚያደርጋቸው? ሉቃስ ላይ እንዳያችሁት እስከዚች ቀን ድረስ ፋሲካን አብሬያችሁ ልበላ እጅግ እፈልግ ነበር፣ ከዛሬ በኋላ ግን አልበላም። እስከ መቼ አላቸው። ከእናንተ ጋር በሰማይ ከአዲሱ ወይን አብረን እስከምንጠጣ ድረስ። ምን እያላቸው ነው? ዛሬ እናንተ ናችሁ የምትጠጡት፣ በምድር ያላችሁ፣ ኃጢአት ውስጥ ያላችሁ። ይሄንን ስትጠጡ ግን ለሰማያዊ ያበቃችኋል። ያኔ አብረን ምን እንላለን? እንጠጣለን። ማለት ሕይወት ይሰጣቸዋል፣ ከኃጢአት ያነጻቸዋል፣ ያጸድቃቸዋል፣ ያከብራቸዋል።
የእግዚአብሔርን ልጅነት እንዲቀበሉ ያደርጋል። ያን ጊዜ ከአዲሱ ጽዋ በሰማይ አብረን ምን እንላለን? እንጠጣለን። ዛሬ ይህን ካልጠጣችሁ ግን በዛ ተገናኝተን ልንጠጣ አንችልም። ምክንያቱም ለዛ የሚያበቃችሁ ይሄ ነው። ስለዚህ ለማን የተቆረሰ ነው? ለኃጢአተኞች። ግን ኃጢአተኛ ዝም ብሎ ይወስዳል ወይ? መስፈርት የለበትም ወይ? አለበት። ጌታ ኢየሱስ ለኃጢአቱ እንደሞተ ለጽድቁ እንደተነሳ ካመነ ምን ይላል? ይወስዳል። ኢየሱስ እንደሞተለት የማያምን፣ ለኃጢአቱ እንደሞተ ለጽድቁ እንደተነሳለት የማያምን ግን አይወስድም። ለምን? ፍርድ አለበት ስለሚል። አንደኛ ቆሮንቶስ ምዕራፍ 11 ከ23 ጀምሮ ስታነቡ ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ለእናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት። መታሰቢያዬ ባለፈው ስለተማርን ዛሬ ደግሞ እንዲሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን የአዲስ ኪዳን ነው። በደሜ የሚሆን። ሰው ከሰው ጋር በእርግጥ አዎ ኪዳን ይገባል። እግዚአብሔር ግን ከሰው ጋር ኪዳን ገባ። ለምንድን ነው ሰዎች ከሰው ጋር ኪዳን የሚገቡት? በተለይ ጋብቻ ላይ ሲመጣ ለምን ኪዳን ይገባሉ? አብረው እንዲኖሩ፣ በቃ አልለይም፣ አንተ የምድር ዘላለሜ ነህ፣ አንቺ የምድር ዘላለሜ ነሽ፣ ምድር እስካለን ድረስ ምን አንልም፣ አንለያይም። እንደውም አንዳንድ ቦታ የሚጨመሩ ነገሮች አሉ። በችግር ቢሆን፣ በመከራ ቢሆን፣ በሐዘን ቢሆን፣ በማጣት ቢሆን፣ ይኸው ታማኝነትን ለመግለጥ አንለያይም ነው። እግዚአብሔር ከሰው ጋር ኪዳን ሲገባ ምን እያለ ነው? ለዘላለም አብሬያችሁ። ሰው እኮ እንዲለየው የማይፈልገውን በጣም የሚወደውን ሰው ነው ኪዳን ውስጥ የሚያስገባ። ማንንም ሰው አያስገባም፣ የሚፈልገውን ሰው ነው። እግዚአብሔርም ደግሞ ከሰዎች ጋር ኪዳን ሲገባ ምን እላችኋለሁ ነው? ወዳችኋለሁ፣ ፈልጋችኋለሁ። በዚህ ደም ምን ተደረገ? ኪዳን ተደረገ። ይህንን ደም የተካፈለ ሁሉ ምን ውስጥ ገብቷል? ኪዳን ውስጥ። ከማን ጋር ኪዳን አለው? ከእግዚአብሔር ጋር ኪዳን አለው። እግዚአብሔር ከእርሱ ጋር ኪዳን አለው። የማይለወጥ ኪዳን አለው። የማይሻር ኪዳን አለው። ስለዚህ አለ ሳይገባው ይህን እንጀራ የበላ የጌታንም ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ምን ሳይለው? ሳይገባው። ዕዳ የሚከፈል ነው። ምን ሳይለው? ሳይገባው። ወደ መረዳት ሲመጣ already ለሱ ኃጢአት እዛ ጋር ምን ተብሏል? ተከፍሎለታል። ጌታ ይባረክ። ቀጠለና ግን እንደዚህ አለ፣ ቁጥር 29፣ ሳይገባው የሚበላና የሚጠጣ የጌታን ስጋና ደም ስለማይለይ ለራሱ ፍርድ ይበላልና። ያልተገባው ምን አለበት? ፍርድ አለበት። ታዲያ ማን ነው ያልተገባው? ጌታ ኢየሱስ ለኃጢአቱ እንደሞተ ለጽድቁ እንደተነሳ የማያምን በሙሉ ምን ያላለው ነው? ያልተገባው ነው። ሌላ ሕፃናቶች አይወስዱ። ሕፃናቶች የማይወስዱት ስላልተገባቸው አይደለም፣ ስለማይለዩት ነው። ልታስረዷቸው አትችሉም። በፍጹም ልታስረዷቸው አትችሉም። ሊገባቸው አይችሉም። አይቀስፋቸውም፣ አይጎዳቸውም። ግን ምን አይሉትም? አይለዩትም፣ አይረዱትም። ስለዚህ እነሱ አይበሉም። አሁን ላይ ዛሬ ላይ እኔ እኮ በህሊናዬ እኔ አውቃለሁ ኃጢአት አለብኝ፣ ኃጢአት ሰርቻለሁ፣ ግልጽ ነው ኃጢአቴ የሚል ሰው ካለ እሱ ብድግ ብሎ በድፍረት ይውሰድ፣ ንስሐ ይግባ። ንስሐ ገብቶ ምን ይበል? ለኃጢአቱ ስርየት እንደፈሰሰለት ካመነ ንስሐ ገብቶ በብዙ መንቀጥቀጥና በአክብሮት የጌታ ኢየሱስን ቅዱስ ስጋና ደም ምን ይበል? ይውሰድ። አታሳልፉ። አሳለፋችሁ ማለት ኃጢአት አለብኝ ብላችሁ በምን ትነጣላችሁ? ምንድነው ሊያነጻችሁ የሚችል? ምንድነው ሊቀድሳችሁ የሚችል? ምንም የሚቀድሳችሁ ሌላ ኃይል የለም። ለኃጢአት ስርየት የፈሰሰ ብቸኛ ኃጢአትን የሚያነጻ የኢየሱስ ደም። አልደግምም ጌታ ሆይ ይቅር በለኝ፣ ይሄ ለእኔ የፈሰሰ ቅዱስ ደምህ ነው ለኃጢአቴ ስርየትና ይቅርታ፣ አሁንም አንጻኝ፣ አሁንም ቀድሰኝ ብሎ በብዙ አክብሮት በብዙ መንቀጥቀጥ ልቡን አዋርዶ ይውሰድ እንጂ አያሳልፍ። በማሳለፍ ንስሐ ልትገባ ትችላለህ። አሳልፈ ጾም ጸሎት ልትገባ ትችላለህ። የኔም ያንተም ንስሐ እና ጾም ጸሎት የኢየሱስን ደም አይበልጥም። ለሰው ልጅ የኃጢአት ስርየት ንስሐና ጾም ጸሎት አይደለም። ንስሐም ጾም ጸሎትም በጣም አስፈላጊ ነው። እኔም ይኸው ንስሐ ግቡ እያልኩ ነው። ግን ያን ሁሉ እኮ ያደርጋል ድፍን እስራኤል፣ ድፍን አማኝ፣ ድፍን ተከታይ አላነጻውም። ያ ሁሉ እያለ የጌታ የኢየሱስ ቅዱስ ደም አስፈለገ። ኃይል ያለው እርሱ ብቻ ነው። ጉልበት ያለው እርሱ ብቻ ነው።
የክርስቶስ ኢየሱስ ደም። ስምህ ይባረክ። ስለዚህ ጌታ ኢየሱስ ለኃጢአታችሁ እንደሞተ ለጽድቃችሁ እንደተነሳ የምታምኑ ሁሉ ትወስዳላችሁ። ማታምኑ ሰዎች አትወስዱም። ግን እድሉ አለ፣ እመኑ። ጌታ ኢየሱስ ለኃጢአታችሁ ሞቷል፣ ለጽድቃችሁም ተነስቷል። እሺ፣ በምን መልኩ ነው ይሄንን የጌታ ስጋ ነው የምትለኝ? ምን ማስረጃ አለ? በምንም scientific way በሆነ ነገር ውስጥ ቢፈተን ይሄ ደም ሊሆን ይችላል ወይ፣ ስጋ ሊሆን ይችላል ወይ የሚለኝ የሚጠይቀኝም ይኖራል። ጌታ ከገለጠልኝ ካስተማረኝ፣ በአገልግሎት ዘመኔ ሁሉ ደግሞ ሲሰራ ያየሁበት መገለጡ ያ ነው። አንድ ቀን እንደዚህ ይዤ ስጸልይ፣ ጌታ ሆይ ስለተቆረሰልኝ ቅዱስ ስጋ፣ ስለፈሰሰልኝ ስለዚህ ቅዱስ ደም አመሰግንሃለሁ ስል ድምፅ መጣ። የያዝከው አይደለም ስጋና ደሜ አለኝ። ደነገጥኩ። የያዝከው አይደለም ስጋና ደሜ አለኝ። ደነገጥኩ። እሺ ምንድን ነው? ጸለይኩ። አንደኛ ቀን አለፈ፣ ሁለተኛ ቀን አለፈ፣ ሶስተኛ ቀን አለፈ፣ አራተኛ ቀን አለፈ፣ አምስተኛ ቀን ላይ እንደገና ድምፅ መጣ። በዛም ሁሉ ይዤ ነው የምጸልየው። አሁንም የምትናገረው እንጂ የያዝከው አይደለም አለኝ። ምን ያለ? አሁን ቆም አልኩ። የምትናገረው እንጂ የያዝከው አይደለም አለኝና የያዝከው የምትናገረውን ነው የሚሆነው አለኝ። ልክ እንዲህ ሲል ቃሉ መጣ ውስጤ። ኢየሱስ ያዘና እንካችሁ ይሄ ምኔ ነው አለ። ስጋ ምን ሆነ ማለት ነው? ስጋውን ሆነ። ክብር ለኢየሱስ ይሁን። በቃ ለዚህ ነው ከዛን ጊዜ ጀምሮ ያው እዚህም ያላችሁ የምታዩ ስጋ ነው ብለን እንወስዳለን። እውነትም እንደ ስጋው ይሰራል። ለዛ ነው ባለፈውም እንዳልኳችሁ የትም ቦታ ሲሄድ የጌታ ኢየሱስ ስጋ ከሆነ የትም church ሄጄ ወስደዋለሁ ብያችኋለሁ። ምክንያቱም church አይደለች የምታቀርበው፣ ጌታ ኢየሱስ ነው የሰጠን። በ church ግን እናገኘዋለን። እና አይ እኔ ያለ ቸርቼ መውሰድ አልፈልግም ብላችሁም አታሳልፉ። ኢየሱስን ነው የምታሳልፉት። በአንድ አጥቢያ አትወስኑት ጌታን። ምናልባትም አዎ የማምለኪያ ቦታ ይኖራቸዋል ለብቻቸው። አዎ እንደውም እኮ የጌታ ስጋና ደም የተጀመረው church ም ሳይሆን ሰው ቤት ውስጥ ነው።